ድሮ ከምትዘፍኝልኝ ዘፈኖች አንዱ ብትይልኝ ደስ ይለኛል።
እውነት?
እውነት።
ሁለት ቁጠርልኝ ቁጠርልኝ። ከዛ እንደ መሰሉ አይኖች አትኩሬ ባያቸው አትኩረው ያዩኛል አስገድደውኛል።
ያሉ ሰዎች ትክክል አይደሉም። እመኝ በቃ ሩታ ከትክክለኛ ሰው ጋር እየሆንሽ አይደለም አሁን ላይ ያለሽው። ብታምኚ ባታምኚ ሩታ ውጪ ማንንም ሰው አታምኚም ነበር። ግን የድሮ ሩታ አይደለሽም። የድሮ ሩታ የት ሄደች? አብርሽን ብቻ የምታምነው ሩታ የት ሄደች?
የድሮ ሩታማ አብርሽ የሚባል ሰውዬ ልቧን ህሊና
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ክቡራን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዴት ናችሁ እናንተ? እንዴት ሰነበታችሁ? ሰላም ናችሁ ወይ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከልብ አመሰግናለሁ ለምታበረታቱኝ፣ subscribe ለምታደርጉ ጀዛኩም አላሁ ኸይረን። ምስጋናዬ በጣም ላቅ ያለ ነው። አሁንም የእናንተ ድጋፍ ያስፈልገኛል። ለቤቴ አዲስ የሆናችሁ ይህን ቪዲዮ የመጀመሪያችሁ እዚህ ቤት የመጀመሪያችሁ ተሆነ የምትገቡት subscribe በማድረግ ተቀላቀሉ። Like እና በ comment ደግሞ አበረታቱኝ ማለት ነው። እስኪ እኔም አንዳንድ ተመልካች አንዳንድ እኔ አሁን ለምሳሌ የእነ አብርሽ ተመልካች ነው እና እኔም የተሰማኝን ነገር እስኪ ልናገር ማለት ነው። እና ከባድ ነው ሀባይ ያው በሁለት ጠንካራ ሰዎች ላይ ያው ብዙ ብዙ ፈተና ይኖራል። የእነሱ ደግሞ እና ሀባይብዬ ያው የሩታና የአብርሽ ደግሞ በጣም ለየት ያለ ነው። ብዙ ምቀኛዎች አሏቸው። እነሱ ደግሞ አልነቁም። ከዚህ በፊት እንኳን ይጠነቀቁ ነበር። አሁን ላይ ግን ያው ዘንግተዋል ማለት ነው። ማንም እየመጣ ዩቱብ መስሪያ አድርጓቸዋል። እና በፊት እንዳያችሁት እነ ጥጌ ቻናላቸው እንዲያድግ እነ ጥጌ ብዙ ተጫወቱባቸው። ከዛ መጨረሻ ላይ ደግሞ ይቅርታ ብለናል ብለው ታረቁ። አሁንም ደግሞ ያው ያንን ስራ አልተውም። እነሱም ልጆቹ አልተማሩም ከበፊቱ መልሰው ከእነሱ ጋር ብዙ ሰርተው ነበር። መልሰው ደግሞ ያው አበጣብጦቸው ማለት ነው። እነ ሜሪ የምትባለው ሴትዮ እና ዳኒ ማለት ነው። በጣም ነው የሚያሳፍሩት በእውነት እነዚህ ልጆች ተለያዩና እነሱ ምን ጥቅም ያገኛሉ? ሩታና አብርሽ ደግሞ የዋህ ስለሆኑ በየዋህነታቸው ብዙ ሰው ያጠቃቸዋል እና ጥፋቱን ሁለቱም ነው ያጠፉት። አብርሽም አጥፍቷል። አብርሽ ከጽጌ ጋር ቡታጅራ እና እንግዲህ የሆነ ቦታ አየሁ እያለች ነው ሜሪ ከጽጌ ጋር አብሮ እንደሚታዩት እንግዲህ ያው እሷ እንደምትለው ሳይሆን በጓደኝነት እና ዩቱብ ላይ በነገራችን ላይ ያኔ ብዙ ነገር አብሮ ስራ ስለሚሰሩ በዛም አንጻር ሊሆን ይችላል። ግን ያም ሆነ ያሆነ የሩታን ልብ አጥቁራዋለች። ከእሷ ጋር ግንኙነት እንዳለው ነው እሷ ልብ ውስጥ እንደዛ ብላ እንድታስብ ነው ያረገቻት። በጣም መጥፎ ሴት ነሽ መሪ እና የሰው ክፋት በዚህ ልክ በጣም ይከብዳል። ይባስ ብሎ ደግሞ ያም ጽፋት በቃ ብሎት በነገራችን ላይ ያው ሩታን ከቡታጅራ መጥቶ ሄዶ ሊያመጣት ሲሄድ ሜሪ ትክክል አላረገችም። በጣም ጋጠወጥ ናት። መቼም ይች ልጅ ባያገባት ያው ቤተሰብ ሰጥቷት ፈቅዶላቸዋል እና ያው ያገባት ያህል ነው። በራሱ ሚስት ላይ ይህን ያህል ዱላ አይገባውም ነበር። እሱ ግን በጣም ለሴት ልጅ ክብር አለው እና እንደገና ያም እያለ ሆኖ ሩትዬ በእውነት በጣም አሳዝናኛለች። ጥፋትን ቢኖርባት አሳዝናኛለች። ግን በእውነት በጣም ነው ልቧ የተሰበረው። በጣም ነው የተጎዳችው። ፊቷ ራሱ ያስታውቃል። እና ሩታ ደግሞ በጣም የተጎዳችው ምን እንደሆነ ታውቃላችሁ? ፍቅር ከመጣይ በኋላ ነው። ፍቅር ከመጣይ በኋላ ሩታ በጣም ተጎድታለች። የምታያት ቪዲዮ ላይ እንደ ቪዲዮ ላይ እንደምናያት ማለት ነው። ለምን በቅርቡ ማለት ነው የበዓላቸው ላይ ጥያቄ ሲጠይቃት ጥያቄ ስትጠይቀው ለመጀመሪያ ጊዜ ስጦታ የተሰጠው ለመጀመሪያ ጊዜ ብላ ስትጠይቀው ለመጀመሪያ ጊዜ ስጦታ የተሰጠው በጣም የምወደው በጣም የምወደው እያለ የመጀመሪያ ፍቅረኛ ናት የሰጠች ምናምን ብሎ ሲመልስላት ሩታ በዛን ሰዓት አይታችኋት ሆነ በጣም ተቀይማ ነበር ፊቷ። እንዲሁም ተነስታ ልከድ ሁሉ ከዛ እንደገና እሱ ድንግጥ አለና ምን ሆነሻል ሩታ ምናምን ብሎ መለሳት። ከዛ ያ ደግሞ ውስጧ እያለ እንደገና ደግሞ አሁን ደግሞ ይባስ ብሎ ቪዲዮ ሰራ ከሷ ጋር። በዛም አጋጣሚ ልቧ ተሰበረ ልጅቱ። እና አብርሽ እዚህ ጋር በጣም ትልቅ ጥፋት አጥፍተሃል። ትዕግስት ሊኖርህ ይገባ ነበር። ያንንም ጥፊውንም ሁሉንም ነገር አልፈኸው መጨረሻ ላይ በጣም አጥፍተሃል። ፍቅርን ወደ ህይወት ማምጣት የለብህም ነበር። ምክንያቱም ትንሽ መጠበቅ ነበር ያለብህ ቸኩለህ። አንቺ ፍቅር ደግሞ ስነ ስርዓት ይኖርሽ። የዛን ጊዜ ትተሽው ትኬጂ እውነት ነው መነጋገር። የዛን ሰዓት ትተሽው ትኬጂ ነበር። የዛን ጊዜ ነበር ማሰብ ያለብሽ። እና አሁን እነዚህ ልጆች ሊጋቡ ወራት ሲቀራቸው አንቺ መተሽ መለጠፍ ምን ይበሉኝ ነው? ስለዚህ አይነፋም። ሲጀመር አብርሽ እስኪ ውድ ተመልካቾቼ በ comment አሳውቁኝ። ከሩትዬ ጋር ሲሆን ነው ድምቅ የሚልበት ወይስ ከፍቅር ጋር? በእውነት ቤት ሰው ያለ አልመሰለኝም። ከፍቅር ጋር ሲመጣ ማለት ነው። ሩታ እኮ በጣም ድምቀት አላት፣ የደስ ደስ አላት። ስለዚህ ውድ ተመልካቾቼ እኔ በእውነት ቢታረቁ ደስ ይለኛል። አላህ ያስታርቃቸው። ትወደዋለች በጣም አብርሽም እንደዛው ማለት ነው። እና ቢታረቁ ደስ ይለናል። እንግዲህ አላህ ያስታርቃቸው። በጣም ምቀኛ ይበዛባቸዋል። እነሱም በዛው ልክ ሊጠነቀቁ አልቻሉም። ያኔ በቃ ሰው በጣም ያምናሉ። ማንም ይመጣና የማንም ዩቱብ መስሪያ ሆነዋል። ግዴታ ዩቱባቸው እንዲያድግ የአብርሽና የሩታን ህይወት ካልበጠበጡ አይሳካላቸውም መሰለኝ። እናንተ የመዳም ቅመሞች እንግዲህ እኛም ሄድን እና አብርሽ ላይ እሪ ማለት አለብን ወይ ሩታ ላይ ሰምታችኋል። Like share እያደረጋችሁ ውዶቼ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ጀዛኩሙላሁ ኸይር። ወዳችሁና ፈቅዳችሁ like share ለምታረጉ ጀዛኩሙላሁ ኸይረን። አሁንም like እስኪ እኛንም 5000 6000 ያስገቡን። ሰምታችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ በሌላ ቪዲዮ ውስጥ የምንገናኝ ድረስ ደህና ሁኑልኝ፣ ደህና ሰንብቱልኝ። ቻው ብላችኋል ውድ ተመልካቾች።